ያያችኋት ይቺ እህታችን በባህር ነው፣ ከኢትዮጵያ በባህር መጥታ ሳውዲ ላይ እየሰራች ነበረ። ሀሚስ ምሽት የሚባል አካባቢ፣ እኔ ገና ዛሬ ነው የሰማሁት። እንደዚህ አይነት ቦታ እንዳለ አላቅም ሳውዲ ውስጥ። ነገር ግን እዛ እየሰራች እያለ እርግዝናዋን አታውቀውም ነበረ። እስከምትወልድበት ጊዜ ድረስ አታውቀውም ነበረ። መጨረሻ ላይ ማዳሟ እርጉዝ መሆኗን ስታውቀው ወደ ጣይፍ አስወጥታ፣ ከማዳሟ ከቤቷ አስወጥታ ስትጥላት ወደ ጣይፍ ትሄድና ጣይፍ ላይ ሁለት ልጆቿን ትገላገላለች ማለት ነው። እዛም የወለደችበት ቦታ በ15 ቀኗ እነሱ አውጥተው ይጥሏታል ማለት ነው። ከዛ በእግሯ ከጣይፍ ጅዳ ድረስ 11 ቀናት ያክል በእግሯ፣ አስቡት፣ መንታ ልጆች ገና ያልጠነከሩ ልጆችን ይዛ በእግሯ ከጣይፍ ጅዳ ድረስ በእግሯ ሄደች ማለት ነው። 170 ኪሎ ሜትር ምናምን ነገር ነው እና በእግሯ ነው ሁለት ልጆች ይዛ ሄደችው። እንደውም አንደኛው ልጅሽ ሕይወት የለውም ጣዩ ምናምን ስትባል አልጥልም ብላ ነው ይዛ ሄደችው። ነገር ግን ያው ሁለቱም በጥሩ ጤንነት ላይ ናቸው ያሉት። ባልየው የት ሄዶ ነው ለምትሉ ባልየው እስር ቤት ነው ያለው። እና ብዙ አንዳንድ ልበቀና ኢትዮጵያውያኖች ፓምፐርስ እና እንደዚሁም ወተት ምናምን እየያዙላት እየወሰዱ ላት ነበረ። ነገር ግን ትኬት ተቆርጦልሻል፣ ልጆችሽን ይዘሽ ወደ ሀገርሽ ሂጂ ብትባልም በጣም የሚያሳዝነው ነገር እኔ ወደዚህ ስመጣ እናቴ ያላትን ነገር ሸጣ ነው የላከችኝ። አሁን ብሄድ እዳዬንም አልከፈልኩም። በዛ ላይ እናቴ ኢትዮጵያ ውስጥ ባለው አለመስማማት ጦርነት ከቀያችን ተፈናቅለን ሌላ ቦታ ተጠልላ ነው ያለችው እናቴ ራሱ። ስለዚህ እኔ ብሄድ ድጋሜ ሸክም ነው የሚሆነው። ስለዛ ልጆች የሚሄዱበትን መንገድ አመቻቹልኝና እኔ እዚህ እየሰራሁ ልጄን እናቴ ትቀበልና እኔ ልጆቼን አሳድጋለሁ ነው የምትለው። በጣም የምታሳዝን ልጅ ናት። እንደምታዋት እሷ ራሱ በጣም ትንሽዬ ናት፣ ማለት ገና ልጅ ናት። እና እርግዝናዋ ራሱ ሳታውቀው ነው እየሰራች ባለችበት አውጥታ፣ እነሱ እንግዲህ ቀድሞ አውቀው አውጥታ ስትጥላት ጣይፍ የሚያረፈችባቸው በ15 ቀን አውጥተው ጣሏት ማለት ነው። እና በጣም ነው የምታሳዝነው። እዛ አካባቢ ያላችሁት ጅዳ ምናምን እንደዚህ ነፃነት ያላችሁ እንደፈለጋችሁ ወጥታችሁ የምትገቡ ካላችሁ ለነፍስ ትሆናቸዋለች። እና ፓምፐርስም ቢሆን አንድ እቃ አንድ ቆርቆሮ ሀሊብም ቢሆን ለህፃናቶች የሚሆን ማለት ነው ይጠቅማታልና እርዷት። የምር ለነፍስ ትሆናቸዋለች ማለት ነው። እዛ አካባቢ ያላችሁ ልጆች ያው እንደሰማችሁት መግባት አትፈልግም። እዚህ ሆና እየሰራች እናቷ ያው በስደተኛ ጣቢያ ላይ ሆና ልጆቿን ስታሳድግ እሷም እዚህ ሆኜ ልላክላት ነው የምትለው። በዛ እኔም እንደዛ ነው የምለው። ምክንያቱም ኢትዮጵያ ሄዳ የራሳቸው ቤት ከሌለ፣ ከሰፈራቸው ተፈናቅለው ሌላ ቦታ ካሉ ሄዳ ድጋሜ እሷም አብራ መቸገር ነው እንጂ ሄዳ ምንም የምታመጣው ነገር የለም ማለት ነው። እና ምክንያት አለው። እነዚህን ሁለት ልጆች የሰጣት የራሱ የሆነ ምክንያት አለው ፈጣሪ። እና በጣም ነው የምታሳዝነው። እርዷት፣ እዛ አካባቢ ያላችሁ ልጆች ማለት ነው። ያው እንደሰማችሁት ወንድማችን ትኬት ተቆርጦልሻል፣ ወደ ሀገርሽ ልንሸኝሽ እንፈልጋለን ምናምን ብሏት ነበረ። እሷ ግን ያው ያለውን ችግር ተናግራለች። በጣም ነው የሚያሳዝነው። ማለት በስደት ላይም እንደዚህ እዛ ያሉት ቤተሰቦቿም ደግሞ ተጠልለው ያው ስደተኛ በሏቸው። አንድ ሰው ከሰፈሩ ሄዶ ሌላ ቦታ ካረፈ ያው ስደተኛ በሉት ማለት ምንም ኢትዮጵያ ውስጥ ቢሆንም የለመዳችሁትን ሰፈር ምናምን ትታችሁ ሌላ ቦታ ሄዳችሁ ስትኖሩ ልክ ስሜቱ ልክ እንደ ስደተኛ ነው የሚሰማችሁ። እና እናቷም ጥሩ ቦታ ላይ አይደለችም ማለት ነው። ፈጣሪ ሀገራችንን ሰላም ያድርግልን። የምር በጣም ከባድ ነው። በሀገራችን ችግር፣ በሰው ሀገር ችግር የኛ ችግር አላልቅ ብሏል። የኛ ሀበሾች ችግር ማለት ነው። ፈጣሪ ሰላሙን ጊዜ ያምጣልን እና እባካችሁ እባካችሁ ጅዳ ምናምን ያላችሁ ልጆች እችን ልጅ እዩዋት። ከቻላችሁ እንደውም ቤቷ ድረስ ሄዳችሁ በአካል ብትጠይቋት። አንዳንዴ ገንዘብ ብቻ አይደለም ለሰው ልጅ የሚያስፈልገውና አይዞሽ አለንልሽ ምናምን ብላችሁ ቁጭ ብላችሁ ራሱ ትንሽ አውርታችኋት ብትመጡ በጣም ነው የሚቀለው። ምክንያቱም የሆነ እዚህ ጋ አሁን ማንም የለኝም ምናምን እያለች ነው እና ቢያንስ ኢትዮጵያ ላይ አባት የላትም፣ እናት ናት ያለቻት እና ሰው ሀገር ላይ ደግሞ የሁሉ ችግር ሲገጥም አስባችሁታል። በዚህ እድሜዋ ሳትታረስ ሁለት ልጆችን ወልዳ ምንም ሳትታረስ በዛ ላይ ልጆቿን ይዛ በእግር ይሄ ሁሉ ኪሎ ሜትር በዚህ በሙቀት ከጣይፍ ጅዳ 170 ኪሎ ሜትር መሄድ ማለት ይሄ በቃ ፈጣሪ ከእሷ ጋር ስለሆነ ነው እንጂ የእሷ አቅም ጉልበት ምናምን አይደለም። እና ሁሉ ነገር ግን ያው ለበጎ ነው። ቢሆንም ግን ሄዳችሁ አጽናኗት። እዛ አካባቢ ያላችሁት አይዞሽ፣ ከጎንሽ ነን፣ አለንልሽ በሏት። ምክንያቱም በስደት ላይ ስትሆኑ በጣም ይከፋችኋል። እንኳን ይህን ሁሉ challenge አልፋችሁ ሰው እያላችሁ ራሱ የሌለን መስሎ ነው የሚታየን። ቶሎ ሆድ ይብሰናል፣ ይከፋናል ምናምን ነገርና የምትችሉ መኖሪያ ፈቃድ ያላችሁ እንደፈለጋችሁ ተንቀሳቅሳችሁ ወጥታችሁ የምትገቡ ካላችሁ ሄዳችሁ ጠይቋት ማለት ነው። ትንሽ አጫውቷት እና ምናምን መመለስ ትችላላችሁ። ሰው ባለው ነገር ነው። ሩቅ ቦታ ያላችሁት ደግሞ እንደዚህ በገንዘብ ምናምን እርዷት፣ ለአንዳንድ ነገር ይሆናታል ማለት ነው። እና ጓደኞቼ ይህን ይመስላል የዛሬው መረጃ። ስለነበረን ቆይታ አመሰግናለሁ። ሰላም ዋሉ።